ሰላም ጤና ይስጥልን ውድና የተከበራችሁ ቤተሰብ እንዴት ቆያችሁ? የምሳሌ ድራማ ቀጣይ ክፍል ይዘን መጥተናል። ሞገሴ ግን በስተመጨረሻ ወደ የት ሊሄድ ነው? ሞገሴ በጣም አሳዝኖኛል። እንደ ኳስ ልበላችሁ ጠቅልሎ ጠቅልሎ ነው ያስተኛው ማለት ነው። እና አይ ወንድነት አልኩኝ። እውነትም ተፈታተናቸው። ብሩኬስ እሺ ምሳሌ ስላለች ምሳሌን እያሰባት ልጄ ሳላሳክማት እያለ ነው። ሞገሴስ እንዴት ዝም ብሎ ተመታ? በጣም ገርሞኛል። እንዴ አንዴ እንኳን አትልም እንዴ ሞገስዬ፣ ምን ነካ? ጉድ እኮ ነው። እንግዲህ ማህሌትም በጣም ተናዳለች። ምክንያቱም ስልኳ ተፈትሿል። ብሩኬ ስራውን ሰርቶላታል። በጣም በጣም ነው የተናደደችው ማለት ነው። ምክንያቱም አውቃለች ፋይሉም እንደጠፋባት ስለደረሰች በጣም ነው የተናደደችው ማለት ነው። እንግዲህ ሉላ ከቤት ወጥታ እየሮጠች ነበር። ምክንያቱም ከባሏ ስር መውጣት ትፈልጋለች። ሞገሴና ብሩኬ መንገድ እየሄዱ ከኋላ ደርሳባቸዋለች፣ አድኑኝ ብላቸዋለች። ነገር ግን ያው እንግዲህ እሱ ባለ ቦክሰኛ ነው፣ በቦክሱ ይተማመናል እና እንደዛ ተማደረገ ሞገሴን ያው እንግዲህ በቦክስ ብሎ ጥሎታል። ብሩኬንም እንደዛ መጨረሻ ላይ አቁምቶታል። ብሩኬ ግን ለልጁ ስል ነው የተፈተነ፣ ለልጁ ስል ነው ታገዘ ማለት ነው። ምክንያቱም ምሳሌ ማሳከም አለበት። ገና ወይ እታሰራለሁ ወይ ደግሞ የሰው ሰው መትቼ ምን አደርጋለሁ ልጄ ሳትታከም እያለ ያስባል ማለት ነው እንጂ ብሩክ በአንድ ቀን ነበረ ሉላን ራሱ ገብቶ የሚያመጣ ብዬ ነው የማስበው ያምር። እና ሞገሴ ደግሞ በጣም እየተቆጨ፣ በጣም እየተጸጸተ፣ በጣም እያለቀሰ ግን መጨረሻ ላይ የማይሆን ነገር አሰበ። ምክንያቱም እዚህ ጋር ምሳሌ ማሰብ ነበረበት እሱ ራሱ እስከ ዛሬ ድረስ። እና ሉላን ደግሞ ከብሩኬ ጋር ሆኖ ለሁለት እንደምንም ያወጣታል ነበረ። ማነው ብሩኬም ያግዘዋል። ግን መጀመሪያ እንድትታከም ምን አለበት ግን አሁን ሜላት ማናት ማሌት ብትከስም አታሸንፋቸውም። ምክንያቱም ንብረቱ በልጅቷ ስም ስለሆነ፣ ስለዚህ ሞገስ ምን አለበት ብሩን ሰጥተውት በቃ መሬትና መኪናው ነገሮች ሲስተካከሉና በፍርድ ቤት ተከራክሮ በትክክል እንግዲህ ዳኛ ስፈርድላቸው ያኔ ያው ዞሮ ዞሮ ለብሩኬ ነው የሚፈረደው ብዬ ነው የማስበው። ምክንያቱም ንብረቱ የልጅቷ እስከሆነ ድረስ ማለት ነው። ስለዚህ ሞገስ ከራሱ ብሩ ሰጥቶት ልጅቷን አሳክሞ ከዛ በኋላ ደግሞ ሁሉ ነገር ሲስተካከል ጓደኛው ነው። በጣም የሚዋደዱ አብሮ አደግ ናቸው። ሁሉ ነገር ሲስተካከል መኪናውንም ቤቱንም መውሰድ ይችላል። ስለዚህ ሞገስ ቢያሳክማት ምን ችግር አለ? ምን ችግር አለ ብትሉ እስኪ comment አድርጉ። አሳክማት ሞገስ ምሳሌን አሳክማት ማለት ነው። ቅድስቴ ደግሞ ስትመች በቃ እንደ እናት ነው የምትሆንላት፣ ትንከባከባታለች። ራሷ ሲያማት ምን ሆነሽ ብላ ቶሎ ትደነግጣለች። ዳጣ ደግሞ ተመችታኛለች፣ ይመችሽ ብያለሁ። እኔም ሞገሴ እናቴ እዛ ሽንት ቤት ውስጥ ሳይታፈን ወይ ደግሞ ሰውዬ ገብቶ እዛ አናቱ ላይ ሲተኩስበት ዘዴ ፈጥራ ላጥ ብላ ሮጣ ወጣች። ያው እሷን ተከትሎ ሜዳ ለሜዳ ስሮጥ ዋንየው ከተደበቀበት ወጥቶ ሩጫውን ቀጠለ ትላላችሁ። አቤት አቤት እንደዚህ አይነት ወንድ! እና ሞገሴን አስመለጠችው። በጣም አራዳ ልጅ ናት። አራዳ ማለት ነው። የጎዳና ልጅ አትመስልም፣ ጎበዝ ናት ማለት ነው። እንትና ደግሞ በጣም ጠልታታለች። ኤፍራታ ራሱ በጣም ነው የምትገርመው። ምክንያቱም ብሩኬ በምስጢር ብር ከፍልሻለሁ እይልኝ ወይም ጠይቅልኝ ነው ያላት። እሷ ግን ሄዳ ነገረቻት ማለት ነው። አይ ምስጢር፣ አይ ምስጢር፣ ምስጢር ተብሎ አሁን እንዴት ተብሎ ግን ብሩኬ ሰርቶላታል። ሞገስ ደግሞ የራሱን ፋይል ካጠፋ በኋላ ብሩኬን እንዳይቀየርበት ብዬ ፈራሁኝ። ብሩኬ እስር ቤት እንዳይገባ ልጅቷን ሳያሳክማት ማለት ነው። ለማንኛውም እንግዲህ ማህሌት በጣም ስለተናደደች፣ ፋይሉን እንደጠፋባት ስላወቀች በጣም ተናዳለች። ብሩኬ ወደ ቤት ስገባ እንግዲህ በጥፊ ጠብቀዋለች ማለት ነው። የሚቀጥለው።
ላይ ምን ይፈጠራል የሚለውን አብረን እናያለን። መልካም ቆይታ ውድ ቤተሰብ። ለይኩሽ